ሰላም፣ እንዴት ናችሁ? የገበያ ቱዴይ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በሊስትሮ ስራ ላይ የሚገኝ አንድ ወጣት ነው። ምን ላይ ነው ያለው፣ ከሱ ምን እንማራለን የሚለውን ለማየት ነው የመጣነው። አብራችሁን ቆዩ።
ስሜ አሸናፊ ሞላ እባላለሁ። የመጣሁት ከወሎ ክፍለ ሀገር ነው። የምኖረው አሁን ላይ አዲስ አበባ ነው። የምሰራው በሊስትሮ ስራ ነው የምተዳደረው። እንደምታዩ የሊስትሮ ስራዎችን እየሰራሁኝ ራሴን አስተዳድራለሁኝ። የቤት ኪራይ እከፍላለሁኝ። ትምህርትም አለኝ። የኮሌጅ accounting ተማሪ ነኝ። በዚህ ስራ እየተዳደርኩ ይቻላል በሚል መንፈስ ራዕይ ኑሮኝ ነገ የተሻለ ነገር ይመጣል በሚል ዛሬ ላይ ተግቼ እየሰራው ነው። የወደፊት ትልቅ እቅድ አለኝ። ምንድነው? ሀገሬንም መጥቀም ይኖርብኛል። ከተለያዩ ነገሮች ጥገኛ ሳልሆን ሱሰኝነትን፣ የተለያዩ ነገሮችን እያወገዝኩኝ የተሻለ ተስፋ ይዤ ያው ወደፊት ሀገሬንም እንዲሁም ቤተሰቦቼንም መጥቀም እፈልጋለሁ። ቤተሰቦቼ ማለት ያው በኢኮኖሚ አነስተኛ ኑሮ ነው የሚኖሩት። እኔ የተሻለ ቦታ ለማድረስ ያን ያህል አቅሙም የላቸውም። ግን እኔ በእነሱ አልፈርድም። ምክንያቱም ምንድን ነው የማምነው፣ ድሃ ሆኖ መፈጠር የቤተሰብ ችግር ሳይሆን እኔ ድሃ ሆኜ መሞትን ነው የኔ ችግር አድርጌ የማስበው። ስለዚህ እኔ የድሃ ቤተሰብ በመሆኔ እኔ የተሻለ ቦታ ከደረስኩ እነሱን የተሻለ ቦታ ማድረስ ስለምችል በዛ ስለማመን ራሴን ጠንካራ አድርጌ የተሻለ ቦታ ደርሼ እነሱን መደገፍ ስለምፈልግ ብዙ ጊዜ የእነሱ የኢኮኖሚ አነስተኛ ብሆን የእነሱን ጥፋተኛ ናቸው ብዬ አላምንም። ምንድነው፣ በልጅነቴ ያው እንደ ልጅ እንደ ማንኛውም ልጅ እንደማደጌ ኳስ መጫወት ደስ ይለኛል።
ኳስ እየተጫወትክ ነው?
ኳስ ደስ ይለኛል እና አባቴ ሲጠራኝ ደግሞ አልሰማም፣ ና ብሎኝ የኳስ ስሜት ይገፋፋኝና ትኩረቴን ወደ ኳስ አደርግና መጥቶ ከኋላ ያው ሳብ አድርጎ ይወስደኝና ያ ገጠመኝ አይረሳኝም እና ውሃ ምናምን ነገር መዋኘት እንደዚህ ደስ ይለኛል። ዋና ደስ ይለኛል። ሁሌ በውሃ ቦታ እገኝና በአጋጣሚ ደግሞ ውሃ አንጸባርቆኝ አይኔ አብጦ ምናምን ነገር የሰፈር ልጆች አይናማው ይሉኛል። አዲስ አበባ ከመጣሁ ቢያንስ ከ4 እስከ 5 ዓመት የሆኑ ቀናቶች ይሆኑኛል።
4-5 ዓመት።
ከ4 እስከ 5 ዓመት
ቆይተሃል ማለት ነው። ከዛ በፊት የት የት ነበርክ?
ከዛ በፊት አብዛኛውን ጊዜ ኦሮሚያ ክልል ነበር የምኖረው። ኦሮሚያ ክልል ልዩ ቦታ ከመተሃራ እስከ ድሬዳዋ ባሉ መስመሮች ላይ ብዙ ጊዜ ቆይቻለሁ።
እዛ የምታስታውሰው ነገር፣ አሪፍ የምትለው ነገር፣ ባልመጣው የሚያስብልህ እዚህ?
እዛ የማስታውሰው ነገር ምንድነው፣ የባቡር መንገድ ፕሮጀክት ነበረና እዛ ባቡር ፕሮጀክት ብዙ ጊዜ ደስ ይላል። ያው የሚሰራውም ለሀገሬ እስከሆነ ድረስ ያ ፕሮጀክት ከቻይኖች ጋር ነበረ የምሰራውና ጥሩ ቆይታ ነበረ። ማህበረሰቡም ደስ የሚል ስለሆነ ከዛ ማህበረሰብ ጋር ባልወጣ ደስ ይለኝ ነበር። ያው በአጋጣሚ ሆኖ ግን ዛሬ እዚህ ተገኝቻለሁ። ህይወት ነገር ነው። የትምህርት ሁኔታ አሁን ላይ ምንድነው፣ ቀን እየሰራሁኝ ማታ በ accounting department የኮሌጅ ተማሪ ነኝ። አሁን በዲፕሎማት የመጨረሻ ተመራቂ ተማሪ ነኝ።
መማሬ ይጠቅመኛል ብለህ ታስባለህ? አሁን ብዙ ሰው ተምሮ ዲግሪ ይዞ ምናምን የሚሰራው ግን የቀን ስራ ነው። አብዛኞቹ ስንሰማ የቀን ስራ ይሰራሉ። እና እንዴት ነው አንተ እንዴት ነው የምታስበው?
በቀላሉ መማር ማወቅ እስከሆነ ድረስ እውቀት ደግሞ በራሴ አስተሳሰብ ነፃ እንደሚያወጣ ነው።
ስለዚህ መማርን በደንብ ነው የምትወደው።
መማሬን በጣም ደስ እያለኝ ነው የምማረው።
ከዚህ በኋላም እንዴት ነው የመማር የመቀጠል ሀሳብ አለ ማለት ነው?
አዎ፣ በነገራችን ላይ በአንድ ነገር አምናለሁ። ትምህርት መጨረሻ የለውም ብዬ አምናለሁ። ብዙ ሰዎች 10ኛ ክፍል፣ 12ኛ ክፍል፣ ዲግሪ፣ ዲፕሎማ ጨረስን ያሉ፣ ግን እኔ በዛ አላምንም። ትምህርት መጨረሻ የለውም። እስከ የትኛውም ድረስ በህይወትሽ እስከ ቻልሽ ድረስ መጓዝ እንዳለብሽ ነው የማምነው። እኔ ብዙን ጊዜ በህይወቴ የማምነው ለውጥ ያለው ከትንሽ ስራ ነው የሚታየኝ በራሴ። ብዙ ሰዎች ትልልቅ ስራ ሊጀምሩ ይችላሉ፣ ግን ሲከስሩም በዛው ልክ ነው የሚከስሩት። ለውጥ ያለው ደግሞ ከትንሽ ስራ እንደሆነ አምናለሁ። ከትንሽ ነገር በቀላሉ ከፍ ማለት እንደሚቻል፣ በየትኛውም ደረጃ ደግሞ በህይወታችን ይቻላልን ይዘን ከተጓዝ ማንኛውም ነገር እንደምንችል ነው የማስበው በራሴ መንገድ ማለት ነው። ከትንሹ ጀምሬ ያው ከፍ ወዳለበት ቦታ የኋላ background ኤን ወደፊት አይቼ የራሴ satisfaction እንዲኖረ ብዬ አስቤያለሁ። ይሄንን መጀመሪያ ጊዜ ሲሰራ ምንድነው፣ ክፍለ ሀገር elementary ተማሪ እያለሁኝ ተደብቄ ከቤተሰቦቼ ሊስትሮ ሰራ ነበርና የዛኔ በጣም ደስ ይለኛል። በዛ አጋጣሚ የሊስትሮ ስራ ወደድኩት። ቀብቼ 2 ብር ነበር ያገኘሁት። ለእኔ ብርቅ ስለነበረብኝ ያኔ ግን 2 ብር በቤተሰብ ሁኔታ ስለማላገኝ ደስ እያለኝ ነበር ያንን ብር የወሰድኩት። በቀን ቢያንስ ከ300 እስከ 400 አካባቢ ድረስ አው ስራ ካለ ላገኝ እችላለሁ። ስራ ከሌለም ደግሞ 50 ብርም ላገኝ እችላለሁ። ግን ምንድነው፣ በገበይ ልክ እያንዳንዱ የማረጋቸው ነገሮች manage አድርጌ ነው የማረጋቸው። በፕላን እንቀሳቀሳለሁ። ግዴታ አላማ እስካለ ድረስ አላማዬን ለማስፈጸም ማንኛውም ነገሮች ላይ ሱሶች ራሴን ሳላስገባ በፕላን እንቀሳቀሳለሁኝ። የፈለግኩትን ነገር አደርጋለሁኝ። ያስተዳድረኛል ይሄ ስራ።
የቤት ኪራይስ ምግብስ እንዴት ነው? አሁን 300 እያገኘ ያው በወር ሲታሰብ ጥሩ ነው፣ ግን እንዴት ነው manage የምታደርገው? የቤት ኪራይ አለ፣ ምግብ አለ፣ እንዴት ነው?
የቤት ኪራይ ብዙን ጊዜ በወር ስለሚከፈል ምንድነው እኔ የወር ደሞዝተኛ ስላልሆንኩ በቀን ያገኘኋትን እቤት እየቆጠብኩኝ ለትምህርት ወጪ ሆነ ለምግብም ለቤት ኪራይም አስቀምጣለሁ። ግን አንዳንድ ሰዎች ያው የሞራል ትንሽ ጉዳት ያደርሱብናል። ይህ ስራ ዝቅ እንዳለ ነው የሚያስቡት። እዚህ ስራ እስከመጡ ድረስ ካስጠረጉን ድረስ ደግሞ የሆነ የገዙን አይነት ያስባሉ። ግን ያለ ማለት ሙሉ ለሙሉ ነው ማለት ሳይሆን ብዙ መልካም ሰዎችም አሉ የሚደግፉን፣ አይዞን የሚሉን፣ የሚረዱን ሰው። ለምሳሌ ያክል አቤ የምትባል ሴት አለች። በጣም መልካም ሰው ናት። እንደምታዩት ይህንን ኮንቴነርም እሷ ነች የሰጠችን። ብዙ ነገር ትረዳናለች። በህይወታችን እንቅስቃሴ እያንዳንዱ መልካም ነገር ሁሉ ታደርግልናለች እና ያው ክፉ ሰዎችም አሉ፣ መልካም ሰዎችም አሉ። አስቂኝ የምለው አንዳንዴ ምን አለ መሰለሽ፣ አንዳንዴ አንዳንድ ሰው ሀሳብ ይገባና ጫማውን ካደረገ በኋላ እኛ ያው የሊስትሮ የምንግባባበት ቋንቋ አለ። እንደዚህ በምናደርግ ሰዓት እግራቸውን አይቀይሩንም። አንዳንድ ጊዜ እግራቸውንም ደብድበን የሚቀይሩበት time ይፈጠራል። ሙዚቃ ደስ ይለኛል፣ ግን more የተሻለ የምመርጠው ነገር motivation ነው። Motivation ይመቸኛል። ከ motivation ሰዎች አንድ የማደንቀው ሰው ግን ማን ያዘዋል የሚባለውን motivator በጣም ወደዋለሁኝ።
ወይ ከሱ ትልልን አለ ወይ ደግሞ ከዘፈኑ አንድ።
ማለት ምንድን ነው ከሱ ከምለው ነገር አላማ ይኑራችሁ፣ የአላማ ሰው ይሁኑ የሚለውን የማን ያዘዋል motivation ደስ ይለኛል። ምን አለ መሰለሽ፣ እኔ የተሻለ ቦታ ደርሼ ከኔ ድጋፍ የሚጠብቁ ሰዎችን በቤተሰቦቼ ዛሬ ድረስ ለደረስኩበት ነገር ያው ዋጋ ሊገባቸዋል ብዬ አምናለሁኝ። እስከ ዛሬ ድረስ እዚህ ድረስ አድርሰውኛል። ሀገሬም ሊሆን ይችላል፣ ቤተሰቦቼም ሊሆን ይችላል። ግን ለዚህ ውለታ መመለስ አለብኝ ብዬ ሰዎች ሁሌም ተጠናክረው ማንኛውም ነገር ይዘው ይቻላል የሚለውን መንፈስ በውስጣቸው አንጽረው በውስጣቸው ይዘው ይቻላል ብለው የተሻለ ቦታ መድረስ እንዳለባቸው እንዲያምኑ ነው እኔ የምፈልገው ነገር። ትዳር ገና ነኝ። ምክንያቱም በአንድ ነገር አምናለሁኝ። መጀመሪያ ራስን መርዳት በሚለው ስለማስቀድም ራሴን ሳረዳ ራሴን የተሻለ ቦታ ሳላደርስ ሌላ ሁለተኛ ወገን አልፈልግም። የማንም ሰው ደስታ የመጨረሻው ደስታ ቤተሰብ መመስረት ነው። የዛኔ ፍላጎቴ ቢሆን ደስ ይለኛል። ነገር የምፈልገው ነገር ምንድን ነው? ማንኛውም ሰው ይቻላል ብሎ ማመን አለበት። አይቻልም የሚለውን ነገር በይቻላል ማሰብ አለበት። አይሆንም የሚለውን ደግሞ ይሆናል ብሎ ማሰብ አለበት። ማንኛውም ሰው ማንኛውም ነገር የማድረግ ችሎታ አለው፣ በውስጡ እምቅ ኃይል አለው ብዬ አምናለሁኝ። ብዙ ዓለማችን ላይ የተቀየሩ ሰዎች አሉ። እነዛ ሰዎች ግን መጀመሪያ የነበሩበትን ቦታ ስናያቸው እታች የነበሩ ሰዎች ናቸው። በዓለም ላይ እኛ ተጽዕኖ መፍጠር እንችላለን። የይቻላል መንፈስ ይዘን ከተጓዝ ሁሌም የማንችለው ነገር የለም። ሁሉም ነገር እንችላለን ብዬ አምናለሁኝ። እና ምንድን ነው ማንኛውም ሰው ማድረግ አለብኝ ያለውን ነገር አላማዬ ብሎ ከተነሳ አላማ ካለው የትኛውም ነገር ማድረግ ይችላል። አላማ ሊኖረው ይገባል። መጀመሪያ የሚኖርለት ነገር ይገባል። አላማ ከሌለው ግን ምንድን ነው የሚሆነው? የሆነ ነገር እናርግ ሲሉት ያን ነገር ያደርጋል። ጫት ንቃም ካሉት ጫት ይቀማል። ሲጋራ እናጭስ ካሉት ሲጋራ ያጨሳል። ምንድን ነው አላማ የለውም። አላማ ካለው ግን ምንድን ነው ለአላማ ብሎ የሚኖር ከሆነ እናድርግ ሲሉት ግን ጫት እንቃም ሲሉት አልቅምም ይላል። ምክንያቱም ውስጡ አንድ የሚያዘው ኃይል አለ፣ አላማ አለዋ። አላማ ስላለው ያ ነገር ውስጡ ላይ ፈቃደኛ አይሆንለትም። አንድና አንድ ለአላማው ይኖራል። ሰዎች ምንድነው ብዙን ጊዜ ዝቅ ብሎ መስራትን አይወዱም። ለውጥ ያለው ግን ዝቅ ብሎ ከመስራት ነው። እያንዳንዷ ነገር የምናደርጋቸው ነገሮች ሁሉ በጣርነው ልክ ነው ሁሌም የምንለወጠው። ካጣርነው ውጭ ማንኛውም ሰው አይለወጥም። በጣርነው ልክ ነው የምንለወጠው። ትናንት የሰራናቸው ስራዎች ዛሬ ላይ ለቆምንበት መሰረት ነው። ደግሞ ያም ሆኖ ግን ዛሬ ላይ የቆምንበት ነገር ደግሞ ለወደፊታችን ተስፋ ስለሚሆነን ዛሬ ላይ ያደረግነው ከዛሬ 5 ዓመት በኋላ የምንቆምበት ማንነታችን ስለሆነ ዛሬ ላይ ማንኛውም ነገር ይቻላል ብለን አስበን የትኛውም ነገር ጥረት አድርገን አዎ ትክክል ነኝ፣ ግን ምንድን ነው ማንኛውም ነገር ላይ ይቻላል ብሎ የሚያምኑ የሆነ ነገር ራዕይ ወይም አላማ ሲኖራቸው የተግባር ሰው መሆን አለባቸው። እያንዳንዱ ጊዜ ምንድነው መስዋዕትነት መክፈል አለው። በሰው መሰደብ አለ፣ በሰው መፌዝ አለ። ያን ነገር መከራ ችሎ ግን ያኛውን ነገር ወደ ጎን አድርገው ወደፊት አላማቸውንና አላማቸውን አንድ አድርገው የሚጓዙ ከሆነ የትኛውን ቦታ የፈለጉበት ቦታ ለመድረስ ምንም የሚሳናቸው ነገር የለም። ምክንያቱም የሰው ልጅ የመጣበት እዚህ ምድር ላይ የራሱ የሆነ ምክንያት አለው። የራሱ የሆነው ምክንያት ሳያደርግ ግን የተፈጠረበት ነገር ምክንያት ሳያውቀው ዝም ብሎ ተጉዞ ተወለደ ሞተ የሚባል ከሆነ ይሄ ከንቱነት ነው ብዬ ነው የማምነው። ምክንያቱም እዚህ ምድር ላይ የተፈጠርንበት ነገር ያለአንዳች ምክንያት የለም። እዚህ ምድር ላይ የመጣንበት ምክንያት በዛ መንገድ አስባለሁ። ማንኛውም ሰው ይቻላል ብሎ ይመን። ይቻላል ካላለ እንደ ውስጥ ላይ አይችልም። ምክንያቱም አይቻልም ካለ ራሱን ስላሳመነው አይችልም፣ ምንም ነገር ማድረግ አይችልም። ይቻላል ብሎ ካሰበ ግን ማንኛውም ሰው ማንኛውም ነገር ያሰበውን ነገር ሁሉ ማድረግ ይችላል ብዬ ነው የማምነው። ብዙውን ጊዜ ለውጥ ያለው ከትንሽ ነገር ላይ ነው። ብዙ ሰው የሆነ ነገር ካላረክ ብሎ ሲጠየቅ፣ ምንድን ነው ያልተቀየርክበት ነገር ብሎ ሲጠየቅ ምንድን ነው ምክንያታዊ ሰው ነው። ኮሮና ቫይረስ፣ በባለፈው አመት ጦርነቱ፣ ቤተሰብ የለኝም፣ የራሱን የ background ህይወት እየዘረዘረ ምክንያታዊ ይሆናል። ምክንያቱም ምንድን ነው ምክንያታዊ ሰዎች ሁሌም ስለማይቀየሩ ነው። ምክንያታቸውን ብቻ እየደረደሩ ይኖራሉ። እኔ ብዙ ጊዜ በህይወቴ የሰው ድጋፍ ብዙም አያስደስተኝም። ምክንያቱም ምን አለ መሰለሽ፣ ያው ሰው ቢደገፍ መልካም ነገር ነው፣ ድጋፍ ያለ ነገር ነው። ግን ይቻላል ብዬ ነው በራሴ የማምነው እና ማንኛውም ነገር ደግሞ ውስጣዊ satisfaction እንዲኖረኝ በራሴ ሳደርገው ደስ ይለኛል። ብዙ የሚረዱ አካሎች አሉ። እኔ በ mentally ራሴን ያው develop ለማድረግና support አድርጌያለሁ። መጽሐፎችን አነባለሁኝ። የተለያዩ motivation እንዴት በቀላሉ ሰው መቀየር እንደሚችል፣ ያለምንም እገዛ በ zero balance የትም ቦታ መድረስ እንደሚችል እውቀትን ተጠቅሞ በዛ መንገድ ስለማስብ ብዙ እርዳታ ያስፈልገኛል ብዬ አላስብም።
ከልጁ ጋር የነበረን ቆይታ እንደተማራችሁበትም እንደተዝናናችሁበትም አልጠራጠርም። ለብዙ ሰዎች ማስተማሪያ ይሆናል ብለን ያሰብነውን ነው ይዘን የመጣነው። በሌላ ፕሮግራም እንገናኛለን። ገበያ ቱዴይን subscribe፣ like፣ share ማድረግ እንዳትረሱ። እናመሰግናለን።